ፊልሙም የሚጀምረው የሺን የመጀመሪያ የትምህርት ቀኗ ላይ ነው። ይህ የመጨረሻ የ school ቆይታዋ ሲሆን በግቢ ውስጥም እየተዘዋወረች ክፍሏን በመፈለግ ላይ ትገኛለች። በዚህ ሰዓት ግን ሳታውቅ አንድ ጊሽ ከሚባል ተማሪ ጋር ተጋጭታ ልትወድቅም ስትል ቶሎ ብሎ እጇን ይይዛታል። በሰዓቱም ስልኩ ይወድቃል። እሷ ለተፈጠረው ነገር ይቅርታ ለመጠየቅ ቀና ስትል ግን ጊሽ ወዲያውኑ ከቦታው ሄዷል። ከዛ የትምህርት ቤቱ የአዲስ ተማሪዎች አቀባበል ስነ ስርዓት ላይ የትምህርት ቤቱ አስተዳደርም ለተማሪዎች የትምህርት ቤቱን ሰቃይና በጣም ጎበዝ ተማሪ የሆነውን ጊሽን ወደ መድረኩ ይጋብዘዋል። ጊሽም ወደ መድረኩ ወጥቶ ራሱን ሲያስተዋውቅ በዚህ ሰዓት ሁሉም የትምህርት ቤቱ ሴቶች ሺንንም ጨምሮ በጊሽ ተማርከው ሞቅ አድርገው ያጨበጭባሉ። ሺንም ከእሱ ጋር መሆን በጣም ከባድ እንደሆነ ታስባለች። ምክንያቱም በጣም ጎበዝ የሆኑ ተማሪዎች የራሳቸው የሆነ የተለየ ህንፃ ስላላቸው ነበር። በፊልሙም ጊሽ በጣም ጎበዝ፣ ትልቅ የፈጠራ ችሎታ እንዳለውና የተለያዩ በጣም ከባድ የሚባሉ የሂሳብ problem ኦቹንም በተማሪዎች ፊት ሲሰራ ያሳየናል። በኋላም ሺንና ሌሎች ሴቶች ተማሪዎች ጊሽ በካፌ ውስጥ እንዳለ መልእክት ይደርሳቸዋል። ከዛ ሁሉም ሴቶች እሱ ወዳለበት ቦታ በመከተል ወደ ህንፃው እስኪገባ ድረስ ተመስጠው ያዩታል። በሌላም ቀን ጊሽ በትምህርት ቤቱ በተዘጋጀ ሴሚናር ላይ ለተማሪዎቹ ስለ ህፃናት ካንሰር ማብራሪያ ይሰጣቸዋል። እሱ ሲያወራ ሁሉም ተማሪዎች በአትኩሮት ይመለከቱት ነበር። እዛው እንዳሉም ለሁሉም ተማሪዎች በስልካቸው የሆነ ፎቶ ይደርሳቸዋል። ከፍተውም ሲመለከቱት ጊሽ የእሱ class ተማሪ ከሆነችው ሻሆ ከተባለች ሴት ጋር አብሮ የተነሳው ፎቶ ነበር። ሁሉም ተማሪዎች ፎቶውን ሲያዩ ሁለቱ ፍቅረኛሞች እንደሆነ ያስባሉ። ሺንም ይህንን ስታይ በጣም ትናደዳለች። በዚህም ምክንያት ቀኑን ሙሉ የጊሽን ፎቶ እያየች ስታሳልፍ የእሷን ጓደኞች መጥተው ከቀን ቅዠቷ እንድትነቃ ይነግሯታል። በሰዓቱም የእነሱ ክፍል ተማሪ የሆነው አጅን ወደ ሺን በመሄድ አበባ ይሰጣትና እንደሚወዳት ገልጾላት ፍቅረኛሞች እንዲሆን ይጠይቃታል። ነገር ግን ሺን ጥያቄውን ተቃውማ ጊሽን እንደምትወደውና በቅርቡ ስሜቷን ለሱ እንደምትነግረው አሳውቃው ትታው ትሄዳለች። ከዛ ሺንና ጓደኞቿ በመሆን በክፍላቸው ረብሻ ያስነሱና በዛ ክፍተት ሺን ጎበዞች ወደሚማሩበት ህንፃ ጊሽን ለማግኘት ትሄዳለች። ጊሽንም እንዳገኘችው ስጦታ ሰጥታው እንደወደደችውና አብሯት እንዲሆን ትጠይቀዋለች። ነገር ግን ጊሽ ጥያቄዋን ውድቅ አድርጎ ጎበዝ ተማሪ ያልሆነች ሴት በፍጹም እንደማትመቸው ነግሯት ጥሏት ይሄዳል። ሺንም በሁኔታው በጣም ትሸማቀቃለች። ቅሌቷን ማንም እንዳላየ ካረጋገጠችም በኋላ ፈጣሪዋን አመስግና ትሄዳለች። ነገር ግን ሁኔታው በካሜራ ታይቶ ስለነበር የትምህርት ቤቱ ዳይሬክተር ጋር ይደርሳል። ሁሉም ተማሪዎች ቀርጸዋት ለሁሉም ተማሪዎችና በሁሉም social media ይተላለፋል። እሷም ወደ ቤቷ በተመለሰች ሰዓት አባቷ ድንገት ከቤት ወጥቶ እንድትሮጥ ይነግራታል። እሷም ግራ በመጋባት ለምን እንደምትሮጥ እየጠየቀችውም እያለ ከቤታቸው አይጥ መንጋ ሲወጣ ትመለከታለች። በዛም ቅጽበት ቤታቸው ሙሉ ለሙሉ ይፈርሳል። ምሽትም ላይ ጋዜጠኞች ወደ ቤታቸው በመምጣት አባቷን ስለተፈጠረው ነገር ይጠይቁታል። ሚዲያውም በአሁን ሰዓት ቤት አልባ ቤተሰቦች መሆናቸውን ገልጾ መረጃው በፍጥነት ይሰራጫል። በቀጣይ ቀን የትምህርት ቤት ተማሪዎች ዜናውን ስለሰሙ ሺንን ለመርዳት በማሰብ የክፍሏ ተማሪዎች አንድ ላይ በመሆን ገንዘብ ማሰባሰብ ይጀምራሉ። በሰዓቱም ሺን ራሷን ሸፍና በመደበቅ ወደ ትምህርት ቤት ለመግባት ስትሞክር ተማሪዎችም ጎትተው ብር ወደሚሰበሰብበት ይወስዷታል። እሷም የሚያደርጉትን ነገር እንዲያቆሙ እየነገረቻቸው እያለ በዚህ መሃል ጊሽ በቦታው ደርሶ አባቷ ርካሽ ቤት መግዛት እንዳልነበረበትና ትክክል እንዳልሰራ ይነግራታል። ሺንም በጣም በመናደድ ለአባቷ መከራከር ትጀምራለች። አባቷ ርካሽ ቤት የገዛው እሷን የተሻለ ትምህርት ቤት ለማስተማር እንደሆነ በመናገር ጥሩ ውጤት ማምጣት የሰዎች ማንነት መለኪያ እንዳልሆነ ትገልጽለትና በሚቀጥለውም ከሱ ስም ቀጥሎ የእሷ ስም እንደሚጻፍና ጎበዝ ተማሪ እንደምትሆን በሁሉም ተማሪዎች ፊት ቃል ገብታለት ተናዳ ጥላው ትሄዳለች። ከዛ ከአባቷ ጋር በመሆን የቀረ ዕቃቸውን እየሰበሰቡ ሁኔታው እስኪመቻች ድረስ የአባቷ ጓደኛ የሆነው አሊ ቤት መሆን እንደሚችሉ እንደነገረውና እዛ እንደሚሄዱም ይነግራታል። ተያይዘውም ወደ አሊ ቤት ይሄዳሉ። እዛ እንደደረሱም አሊና ባለቤቱ ኤሚ ሆነው በጥሩ አቀባበል ተቀብለዋቸው ወደ ቤት ያስገቧቸዋል። ሺንንም ከትንሹ ልጃቸው ጋር ካስተዋወቋት በኋላ ኤሚም ሺንን ለጊዜው የምታርፍበትን ክፍል ልታሳያት ይዛት ትሄዳለች። በዚህ መሃል እናትየዋ እሷ የምትማርበት ትምህርት ቤት የእሷ ታላቋ ልጅ እንደሚማርና በጣም ጎበዝና ታዋቂ እንደሆነ በመግለጽ በእሱ እንደሚኮሩ ትነግራታለች። ቀጥላም እንደ ሺን አይነት ልጅ ቢኖራት ደስ እንደሚላትና ጓደኛ መሆን እንደሚችሉ ገልጻ በቀልድም መልክ አንድ ቀን ምናልባት የልጇ ሙሽራ ልትሆን እንደምትችል ትነግራታለች። በዚህ ሰዓት ሺን ትምህርት ቤታቸው የምትወደው ልጅ እንዳለ ነግራት ወደ ክፍሏ ትገባለች። በክፍሉ ውስጥም የጊሽን ፎቶ አግኝታ ለማቃጠል ትሞክራለች። ቢሆንም መጨከን ያቅታታል። ሙሉ ክፍሉን በጊሽ ፎቶ የተሞላ ነበር፣ ትራሱና አንሶላውም ሳይቀር። ከዛ በድንገት ጊሽ ወደ ሺን ክፍል ይመጣል። እሷም የእነ አሊ ልጅ መሆኑን ትገነዘባለች። ጊሽም ወደ ውስጥ በመግባት የእሱ ፎቶ ያሉበትን ነገሮች እንድትሰጠው ጠይቋት ለማንሳት ሲሞክር ሺንም ትከለክለውና የእሷ እንደሆኑ ትነግረዋለች። ጊሽም ልክ እንደሆነች በመግለጽ የእሱ ጉዳይ እንዳልሆነና አንድ ቤት ቢኖሩም እንደማይመለከተው ነግሯት ክፍሉን ለቆ ይወጣል። በማግስቱም ጊሽ ወደ ትምህርት ቤት በሳይክሉ ሊሄድ ሲል እናቱ አስቁማው በዛውም ሺንን ይዟት እንዲሄድ ትነግረዋለች። ከዛ ሺንም ከኋላ ተቀምጣ ይሄዳሉ። በዚህም ሺን በጣም ደስ ይላታል። ነገር ግን ጊሽ ግማሽ መንገድ ላይ ሳይክሉን አቁሞት አንድ ቤት እንደሚኖሩ ለማንም እንዳትናገር ያስጠነቅቃትና ከእሷ 5 ሜትር እንድትርቅ በመግለጽ ጥሏት ይሄዳል። ሺን በትምህርት ቤት ውስጥ እያለች ኤሚ የጊሽን አስቂኝ ቪዲዮ ትልክላታለች። እሷም አይታው ትስቅና ለጊሽ ትልክለታለች። እሱም ከተመለከተው በኋላ ሺንን ከክፍሉ ያስጠራታል። ተማሪዎችም በዚህ በጣም ይገረማሉ። ሺንም ከሱ እንድትርቅ አስጠንቅቋት እንደነበር ነገር ግን አሁን ራሱ ወደ እሷ እንደመጣ ትነግረዋለች። እሱም የላከችለትን ቪዲዮ በማሳየት ከስልኳ ላይ እንድታጠፋው ይጠይቃታል። ሺንም ይህንን አጋጣሚ በመጠቀም በዚህ ሴሚስተር በማስጠናት እንዲረዳትና ጎበዝ ተማሪ እንድትሆን እንዲያግዛት፣ አለበለዚያ ግን ለሁሉም ተማሪ እንደምታሳይ በመንገር ታስፈራረዋለች። ጊሽም አማራጭ ስለሌለው በሀሳቧ ይስማማል። ከዛ ጊሽ እሷን ከሂሳብ ትምህርት ማገዝ ይጀምራል። በመጀመሪያ ሺን ለመረዳት ብትጥርም በጣም ትቸገራለች። ነገር ግን ከብዙ ድግግሞሽና ሙከራ በኋላ እየተረዳች ትመጣለች። ሺንም በሁሉም ቦታ ማጥናት ትጀምራለች። በትምህርት ቤትም እያጠናች በመራመድ ላይ እያለች ከሰው ጋር እንዳትጋጭ አፍቃሪዋ አጅን በመምጣት ይከላከልላታል። ድንገትም ከፎቅ ላይ የወደቀ አበባ ማስቀመጫ ሊመታት ሲል አጅን በፍጥነት ደርሶ ያድናታል። ጊሽም ምን ያህል እያጠናች እንደሆነ ያስተውላል። እሷንም ማስጠናቱ እንደቀጠለ ነው። ከበድ የሚሉትን የሂሳብ problem ኦችን ሰጥቷት በደንብ እንድትሰራውና እንድትለማመደው ገልጾ ፈተና ላይ ሊመጣ እንደሚችል ይነግራታል። ሺንም በስንት መከራ ለፍታ ጥያቄዎችን ትሰራለች። ከዛ መስራቷን ለማሳየት ወደ ጊሽ ስትዞር እዛው በተቀመጠበት እንቅልፍ እንደወሰደው ታስተውላለች። እሷም በመሄድ ከጎኑ ተቀምጣ እሱ የሚጠብቀውን ውጤት እንደምታመጣና እንደምታልፍ ለራሷ ቃል ትገባለች። እዛውም እንቅልፍ ይወስዳታል። በሰዓቱም የጊሽ እናት ወደ ክፍሉ ስትገባ ሁለቱ እያጠኑ ተኝተው ስታያቸው ተደስታ በስልኳ ፎቶ ታነሳቸዋለች። በቀጣይ ቀን ሺን ፈተናውን በአግባቡና በጥንቃቄ ትሰራለች። ከዛ ተማሪዎቹ የፈተና ውጤታቸውን ለማየት በሚሄዱ ጊዜ የሺንም ስም ከጎበዝ ተማሪዎች ተርታ አልተጻፈም ነበር። በዚህም በጣም ታዝናለች። ተማሪዎቹም ቃል የገባችው እንዳልተገበረች በመናገር ያሾፉባታል። በዚህ ሰዓት የትምህርት ቤቱ ዳይሬክተር ከጊሽ ጋር ወደ ተማሪዎቹ በመምጣት የተማሪዎቹን ውጤት በድጋሚ check በማድረግ እዚህ ጋር ያልተጻፈ ተማሪ እንዳለ በመናገር የሺንን ስም ከጎበዝ ተማሪዎች መደዳ ይጽፈዋል። በዚህ ሰዓትም የሺን ጠላት የሆኑት በጣም ሲናደዱ፣ ጓደኞቿ ግን በጣም ደስተኛ ይሆናሉ። ሺንም ቃሏን ጠብቃ ጎበዝ እንደሆነችና ስሟ እንደተጻፈ ለጊሽ ስትነግረው እሱም እንኳን ደስ አለሽ ብሏት ይሄዳል። በቀጣይ ቀን በትምህርት ቤቱ ለ87ኛ ጊዜ የሚካሄደውን የተማሪዎች ግጥሚያ ላይ አጁን ከጊሽ ጋር ይወዳደራል። አጁንም ጊሽን ለማሸነፍና በዚህም ምክንያት ሺን ልትወደው እንደምትችል ያስባል። ነገር ግን ጨዋታው ጊሽ ያሸንፍና አጁን በጣም ይናደዳል። የጊሽም እናት ጊሽን ከሚያደንቁትና ከሚያበረታቱት ጎን ሆና እየደገፈች ትገኛለች። በዚህ ሰዓት የጊሽ እናት ሺንና ጊሽ እያጠኑ ፎቶ የተነሱትን ለሁሉም ተማሪዎች በማሳየት አብረው አንድ ቤት እንደሚኖሩ ለሁሉም ተማሪዎች ትነግራቸዋለች። ጊሽም አጁንን ስላሸነፈው ማናደድ ይጀምራል። አጁንም በጣም ስለተናደደ ሊመታው ሲይዘው በዚህ ሰዓት ሺን በመሃላቸው በመግባት ታገላግልና አጁን በጣም ጥሩ ሰው እንደሆነና ጊሽ ሰዎችን እንደፈለገ ማድረግ እንደማይችል በመንገር በተጨማሪም የእሱን ትዕቢተኝነት እንደማትወድለት ትገልጽለታለች። በዚህ ሰዓት የጊሽ ጓደኛ የሆነው በ screen አገናኝቶ ከዚህ በፊት ሺን ጊሽን እወድሃለሁ ብላ የጠየቀችበትን ቪዲዮ ከፍተዋል። ሺንም ትናደድና ኤሚ የላከችላትን የጊሽን ቪዲዮ በ screen ኑ ላይ ታሳያለች። ከዛ ሁለቱ ቡድኖች መጣላት ይጀምራሉ። በሰዓቱም ጊሽ ሺንን ለብቻው ወደ ሌላ ቦታ በመውሰድ ለምን እንደዚህ እንዳደረገች ይጠይቃታል። እሷም ሁሌም በተማሪዎች ፊት እንዳመናጭቃትና አንድ ቀን ለእሱ ያላትን ስሜት እንደምታጠፋው በመግለጽ የ high school ትምህርቷን ጨርሳ ዩኒቨርሲቲ ስትገባ ከሱ የተሻለ መልከ መልካም ወንድ እንደምትወድና እንደምታገባ ትነግረዋለች። በዚህ ሰዓት ጊሽ ወደ ሺን ቀረብ በማለት መቼም ቢሆን ልትረሳው እንደማትችል ነግሯት ይሄዳል። ወደ ቤት ሲመለሱም የጊሽ እናት ሺን ለጊሽ ስሜት ስላላት ደስ እንዳላትና ሺን እነሱ ቤት ከመጣች ቀን ጀምሮ ጊሽ እንደተቀየረና አባቱ በስራ ስለሚወጠር ለጊሽ ጊዜ ስለማይሰጠው ጊሽ ደስተኛ እንዳልሆነ ትነግራታለች። ሺንም በሰማችው ነገር ደስ ብሏት ለእናቱ ምንም ቢሆን እንዳትጨነቅና ሁሌም ከጎኑ እንደምትሆን ትገልጽላታለች። በማግስቱም ጊሽ የውጭ ሀገር እድል የሚያስገኝለትን ፈተና ለመፈተን ሊወጣ ሲል ሺን እድል እንዲቀናው በማሰብ ያዘጋጀችለትን የአሻንጉሊት የሚመስል ነገር ቦርሳው ላይ ታደርግለታለች። ከዛ እዛም ደርሶ ወደ ትምህርት ቤቱ እየገባ ሳለ ከደረጃው ተንሸራቶ ይወድቅና ከፈተናው ያረፍዳል። ወደ ውስጥም እንደገባ የሚሰራበት እርሳስ ይሰበርበታል። ወዲያውኑም ውስጡ ጥሩ ስሜት ስላልተሰማው ይረበሻል። በዚህ ሰዓት ሺን የሰጠችው ነገር እንዲህ እንዳደረገው ያስባል። ስላመመውም ፈተናውን አቋርጦ ወደ መጸዳጃ ቤት ይሄዳል። በዛውም አየር ለመቀበልና ውሃ ለመጠጣት ያስባል። በዚህ ሰዓትም ሺን ተደብቃ ጊሽ ደህና መሆኑን ታረጋግጣለች። ከዛ ወደ ቤት ለመመለስ ስታስብ በድንገት የሞተር ሳይክል ይገጫትና ራሷን ስታ ትወድቃለች። በዚህ ጊዜ ጊሽ አይቷት ስለነበር ሮጦ ወደ እሷ ይሄዳል። ወዲያውኑም ወደ ሆስፒታል ይወስዳታል። ሺንም ስትነቃ ራሷን ቤት ውስጥ ሆና ታገኘዋለች። በእሷ ምክንያት ጊሽ ፈተና እንዳመለጠው ታስብና በጣም ታዝናለች። በሌላ በኩል ጊሽ ከወላጆቹ ጋር ሆኖ በድጋሚ ፈተናውን መፈተን እንደማይፈልግና ምክንያቱም ደግሞ ወደ company ው መግባት ስለማይፈልግ እንደሆነ ይነግራቸዋል። አባቱም በነገሩ በጣም ይናደዳል። እናቱም ትደነግጣለች። ጊሽም እስከዛሬ ድረስ እነሱ የሚፈልጉትን ነገርና እነሱ የሚያስደስታቸውን ነገር እያደረገ እንደኖረ እሱ ደስተኛ እንዳልነበር በመግለጽ አሁን ላይ ግን እሱ የሚያስደስተውን ነገር እንዲያደርግ እንዲፈቅዱለት ይነግራቸዋል። ቀጥሎም ለምንም ነገር እንዳያስገድዱት ነግሯቸው ስለተፈጠረው ነገር ይቅርታ ጠይቆ ትቷቸው ይሄዳል። ሺንም ውጭ ሆና ሁሉንም ነገር ሰምታ ስለነበር የጊሽን እናትና አባት ይቅርታ ጠይቃ ጊሽን ለመፈለግ ትወጣለች። ከዛ ጊሽን አግኝታው አብረው ቁጭ ብላ ማውራት ይጀምራሉ። ሺንም እሱ ከሌሎች የተለየ በመሆኑ የሚወደውን ማግኘትና መሆን እንደሚገባው በመግለጽ ህልሙን ብቻ እንዲከተል ነግራው ሁሌም ከጎኑ እንደሆነችና እንደምታበረታታውም ትነግረዋለች። ጊሽም ራሱን በመቻል የሚፈልገውን ህይወት ለመኖር ይወስናል። ከዛ ከቤት ለመውጣትና ወደ ቴክኖሎጂ ዩኒቨርሲቲ ለመግባት ያስባል። አባቱን ለመሰናበት ቢሞክርም ግን ተናዶበት ስለነበር ዝም ሲለው ሳይሰናበተው ወደ ዩኒቨርሲቲው ይገባል። ሺንም ጊሽ የእንስሳት ጤና ላይ እንደሚሰራ ስታውቅ እሱን ለማግኘት ወደሚሰራበት ትሄዳለች። እናም ትንሽዬ ትል ሰጥታው እንዲመረምረው ትነግረውና እሱ ደህና መሆኑን በመጠየቅ በቂ እንቅልፍ እየተኛ እንደሆነና ምግብ በአግባቡ እየበላ እንደሆነ ትጠይቀዋለች። ጊሽም ደህና እንደሆነ በመግለጽ መሄድ እንዳለባትና ወደ ስራው መመለስ እንዳለበት ነግሯት ትሄዳለች። የዛን ዕለት ምሽት ሺን ለጊሽ ራት ሰርታለት በዛውም የት እንደሚኖር ለማወቅ ትከተለዋለች። በዚህ ሰዓት ግን ጊሽ የክላሱ ተማሪ ከሆነችው ሻዎ ጋር አብረው ታያቸዋለች። ተያይዞም ወደ ቤት ሲገቡና መብራት ሲያጠፉ ሺንም ባየችው ነገር በጣም አዝና አብረው እንደሚኖሩ ታስባለች። በቀጣይ ቀን ሺን አጁንን አግኝታው አብሯት ሆኖ ጊሽንና ሻውን እንዲከታተሏቸው ትጠይቀውና አብረው ይሄዳሉ። በመናፈሻ ውስጥ ሆነውም እየተከታተሏቸው እያለ ጊሽ ያያቸዋል። ጊሽም ምን እንደምትሰራ ሲጠይቃት ሺንም አብረው የፍቅር ቀን እያከበሩ እንደሆነ ትነግረዋለች። ሻውም ሁለቱን አብረው ፎቶ ታነሳቸዋለች። ጊሽም በሁኔታው በጣም ይናደድና እሱም ሺንን ለማናደድ ከሻው ጋር አብሮ ፎቶ መነሳት ይጀምራል። በኋላ አጁን የሚያፈቅራት ልጅ ልክ እንደመጣች መኪናውን የፈጠነ እንዲነዳው ከሹፌሩ ጋር ይስማማሉ። ድንገትም ሻው ስትመጣ በስምምነታቸው መሰረት ሹፌሩ በፍጥነት አስነስቶት ይሄዳል። አጅን ግን እንዲመለሱ ቢጠይቀውም መንገዱን ይቀጥላል። እንዲህም እንዳለ ጊሽ ሺን ጋር ደርሶ ከሱ ጋር ይወስዳትና በጀልባ ላይ መሄድ ይጀምራሉ። ከዛ ጊሽ ለምን ወደዚህ እንደመጣች ይጠይቃታል። እሷም እሱን ከሻው ጋር ማታ ወደ ቤት ሲገባ እንዳየችውና ከእሷ ጋር ምን እንደሚሰራ ትጠይቀዋለች። ጊሽም ስላለው ሁኔታ ለሺን ማስረዳት ይጀምራል። ናና የሚባል አንድ የካንሰር ታማሚ ልጅ እንዳለ በመግለጽ የእሱ አባት ድርጅትና የሻው አባት ድርጅት ለካንሰር ታማሚ ሆስፒታል የገንዘብ ድጋፍ እንደሚያደርጉላቸው፣ በዚህም ምክንያት ከሻው ጋር እንደሆኑና የሚፈልገውን ነገር እስኪያገኝም አብሯት እንደሆነና የወደፊት ህልሙ ጥሩ ዶክተር መሆን እንጂ የአባቱ company ውስጥ መስራት እንዳልሆነ ይነግራታል። ጊሽም ሺን የመጀመሪያ የእሱን የወደፊት ህልም ያጋራት ሰው እንደሆነች ይነግራታል። በዚህም ሰዓት ሺን በደስታ ጀልባው ላይ ትቆማለች። ነገር ግን ወደ ውሃ ውስጥ ስትገባ ጊሽም አብሯት ይገባል። ከዛ ከወጡም በኋላ ወደ ከተማ የሚወስዳቸውን የመጨረሻ መኪና ያመልጣቸዋል። በዚህ ሰዓትም እዛ ሆቴል ይዘው ለማደር ይወስናሉ። ከዛ ወደ ውስጥ በመግባት እዛው የገዙትን ልብስ ከቀየሩ በኋላ ጊሽ የሚበሉትን ነገር ለመግዛት ይወጣል። በዚህ ሰዓትም ሺን ብቻዋን መሆን ትፈራና ዣንጥላ ይዛ በመውጣት ጊሽን ትፈልገዋለች። በሰዓቱም የሆነ ሰው ከኋላ እየተከተላት እንደሆነ አስባ ዣንጥላዋን ጥላው መሮጥ ትጀምራለች። ድንገትም ጊሽ ያስቆማትና ለምን እንደወጣች ይጠይቃታል። እሷም ፈርታ እንደሆነ ስትነግረው ሹራቡን አውልቆ ይሰጣትና ወደ ሆቴሉ ይመለሳሉ። ሺንም ጊሽ እንቅልፍ እንደወሰደው ስታይ ጊሽን ያገባች ሴት ምን አይነት እድለኛ እንደሆነችና የወደፊት ሚስቱ ከራሷ በላይ ተወደው እንደሆነ ራሷን ትጠይቃለች። በዛውም ሺን እንቅልፍ ይዟት ይሄዳል። በዚህ ጊዜ ጊሽ እንቅልፍ እንዳልወሰደውና የተናገረችውን እየሰማት እንደነበር እንረዳለን። እሱም የእሷን ያህል የሚወደው ሰው እንደሌለና በፍጹም እንደማያገኝ ይናገራል። በቀጣይ ቀን ጠዋት የጊሽ እናት ደውላ አባቱ በጠና ታሞ ወደ ሆስፒታል እንደገባ ትነግረዋለች። ከዛ ጊሽና ሺን በፍጥነት ወደ ሆስፒታሉ ይሄዳሉ። እዛም ሲደርሱ የሺን አባት በጣም አዝኖ የጊሽ አባት ለረጅም ጊዜ በልብ ህመም ይሰቃይ እንደነበር ያወራል። ዶክተሩም የጊሽ አባት የልብ ቀዶ ጥገና እንደሚያስፈልገውና ረዘም ያለ ሰዓት እንደሚወስድ ይነግራቸዋል። ቀጥሎም ድርጅቱ ችግር ላይ እንዳለና ሁሉም ነገር የአባቱ ውሳኔ እንደሚያስፈልግ ለጊሽ ይነገረዋል። በዚህ ጊዜ ጊሽ ሁሉንም እንደሚያስተካክለውና ወደ ድርጅቱ እንደሚሄድ ለእናቱ ይነግራታል። ከዛ ከድርጅቱ ሰራተኛ ጋር ወደ ቢሮ ይሄዳል። ሺንም ጊሽን ተከትላ ትሄዳለች። በዚህ ሰዓት ጊሽ ከሻው ጋር ተገናኝቶ አባቱን ስለሚያክሙት ዶክተሮች በልብ case ላይ ልምድ ያላቸው ዶክተሮች ጋር ታገናኘዋለች። በኋላም ጊሽ ወደ ቢሮ ተመልሶ ስለ ችግሮቹ መፍትሄ መፈለግ ይጀምራል። እንዲህም እንዳለ አባቱ ከቀዶ ጥገናው ቢወጣም ግን ወደ ከፍተኛ ክትትል የሚደረግበት ክፍል ውስጥ ነበርና የገባው። በዚህም ሰዓት ጊሽ እየተከዘ ከአባቱ ጋር ያሳለፈውን ጊዜ እያሰበ በትዝታ ይዋጣል። ከዛ ወደ ቤት ተመልሶ የ company ውን ችግር ላይ መፍትሄ ማፈላለጉን ይቀጥላል። በዛውም እንቅልፍ ይወስደውና ሺንም መታ ታስተካክለዋለች። በማግስቱም ጊሽ አርፍዶ ይነቃና ተቻክሎ ሺን ያዘጋጀችለትን ቡና ሳይጠጣ ይወጣል። አመሻሽ ላይም ሺን ዣንጥላ ይዛ ጊሽን ከ company ውጭ ትጠብቀዋለች። እሱም ሲወጣ ይመለከታትና ወደ እሷ ይሄዳል። እሷም ዝናቡ እንዳይመታው ብላ ዣንጥላ ይዛለት እንደመጣች ስትነግረው እሱ ግን እርዳታዋን እንዳልጠየቃትና ለእሷ የሚሆን ጊዜ እንደሌለው በመግለጽ በስራና በአባቱ ሀሳብ ስለተወጠረ ከእሱ እንድትርቅ ነግሯት ይሄዳል። በኋላም ላይ ሺን ብቻዋን በተቀመጠችበት አባቷም ይመጣና ሁኔታው ተመልክቶ ከዚህ ብትሄድና ለብቻዋ በመሆን ጊዜ እንድታሳልፍ ይነግራታል። እሷም በሀሳቡ ትስማማና ታቅፈዋለች። ከጥቂት ቀናትም በኋላ የጊሽ አባት ደህና እየሆነ ይመጣል። ሙሉ ቤተሰቡም እሱን በመንከባከብ ላይ ይገኛሉ። አባትየውም ጊሽ ከሻው ጋር ስላለው ግንኙነት ይጠይቀዋል። ጊሽም ከሻው ጋር የሚገናኘው በ company ው ላይ ስላለው ችግር መፍትሄ ለመፈለግ ብቻ እንደሆነ ሲነግረው አባትየውም ቀጥሎ ማንኛውም ያፈቀራት ሴት ካለች ማግባት እንደሚችልና ምንም እንዳያሳስበው ይነግረዋል። ከዛ ሺን የጊሽ አባት አሁን ያለበትን ሁኔታ ለመመልከት ትመጣለች። ጊሽም ይዟት ይወጣና ከሻው ጋር ቀለበት ሊያስሩ እንደሆነና ትምህርቱንም ለትንሽ ጊዜ ሊያዘገየው እንዳሰበ ይነግራታል። ሺንም በጣም በመደንገጥ እንኳን ደስ አለህ ትለውና ከእሱ ጋር ለመሆን በጣም ትልቅ ህልም እንደነበራትና እውን ሆኖም ለማየት ጓጉታ እንደነበር በመግለጽ አሁን ላይ ግን እንዳበቃና ቅዠት እንደሆነ ነግራው እያለቀሰች ትሄዳለች። ከዛ እቃዎቿን ሰብስባ ለመሄድ ትዘጋጃለች። አሊና ኤሚም ይሰናበቷታል። ከጊዜያትም በኋላ ሺን በአንድ ሆስፒታል ውስጥ በነርስነት ስትሰራ እንመለከታለን። ፌስቡኳን በምትመለከትበት ጊዜ ጊሽንና ሻውን ትመለከታቸዋለች። ከዛ ጊሽ በቀድሞ ትምህርት ቤታቸው ተገኝቶ ንግግር ሊያደርግ እንደሆነ ስትሰማ እዛም በመሄድ በተማሪዎቹ ተደብቃ ንግግሩን ለመመልከት ትወስናለች። ከዛ ወደ ውስጥ ስትገባ ጊሽም ንግግር ሊያደርግ እንደሆነ መረጃ የደረሳት ለእሷ ብቻ እንደሆነ ይነግራትና ይህንንም ያቀነባበረው አሁንም ድረስ እንደምትወደው ለማረጋገጥ ፈልጎ እንደነበር በመግለጽ እሱም እንደሚወዳትና በጣም እንደናፈቀችው ነግሯት ከእሷ ጋር በተለያዩበት ጊዜ ስለ እሷ ብቻ ያስብ እንደነበርና የእሱን ልብ ያሸነፈችው ብቸኛዋ ሴት እሷ ብቻ እንደሆነችም ገልጾ እንድታገባው ይጠይቃታል። ሺንም ህልሟ በመጨረሻም እውን ሆኖ ስታየው በጣም በመደሰት እሺ ብላ ተቀብላው የህይወቷን ቀሪ ጊዜ ከእሱ ጋር ለማሳለፍ ስትንደረደር እያሳየን ፊልሙ ይጠናቀቃል።